ከማንም ጋር ልሆን ከማንም ጋር አልሆን፣ ቤትም ልሆን የትም ልሆን አንተ አይመለከትም። የማይመለከትህ ነገር ውስጥ አትግባ።
ሂጂ አላት ማለት ነው። አንተ የት ነበርክ? ይሄ ሁሉ ሴቶች ስትቀያይር ባለትዳር አልነበርክም እንዴ? አሁን ሩታ ወንድ ስታመጣ አንተ ባለትዳር መሆን ታወቀ፣ ሩታም ባለትዳር መሆኗን ታወቀ። ትዝ አለ ማለት ነው። የዛ ጊዜ ተንበርክከ ቀለበት ያደረግከው ነገር ትዝ አለ። ሽምግልና የላከው ነገር ዛሬ ሩታ ወንድ ይዛ ስትመጣ ትዝ አለ ማለት ነው። አንተ ግን ሴት ቀያይረ ስትመጣ ግን ባለትዳር አልነበርክም በጭራሽ ማለት ነው። ወንድ ላጤ ነበርክ። እኛ መቼ አወቅን ለካ ለካ።
ሰላም ሰላም ውዶችዬ፣ እንግዲህ አብርሽ ወንድ ልጅ ለካ እንዲህ ርር ይላል። እኔ የምለው ማለት ነው ወንድ ልጅ እንደዚህ ርር ይላል። ሌላ ወንድ ስታመጡ ነው ጭንቅላትህ የሚከፈተው። እስከ ዛሬ የት ነበርክ? ፍቅርን ስታመጣባት የፈለግከው ነገር ስታደርግ፣ ሴቶች ስትሰበስብ፣ አንዴ ጽጌ ስትሰበስብ አልነበር እንዴ? ዛሬ ላይ ምን ታየክ? ሩታ ስትይዝ ነው ፍቅረኛ የአንተ ትዳር መሆኑን ያስታወስከው? ምን የሚሉት ነገር ነው ሲጀምር ማለት ነው። አይ ማይመለከትህ ነገር ነው እኮ። አሁን አንድ ሴት ልጅ ወንድ ልጅን ካፈቀረች አይመለከትህም ሲጀመር ማለት ነው። አይመለከትህም። ምክንያቱም እች ልጅ በቃ ለምናሃለች፣ ተው ስትልክ ከፍቅር ጋር አሻፈረኝ ብለክ የፈለግከው ነገር ስታደርግ ነበር። ዛሬ ላይ እንዴት ትዝ አለክ? ትዳር አሁን እንዴት ትዝ ያለክ? ባለትዳር መሆኗን አሁን ነው አንተ ሳትነግረው ቀርታ እሱ ሳያይ ቀርቶ ሚዲያውን ሳይከታተል ቀርቶ አለ እኮ። የአንቺን ቪዲዮ ነበረ ማየው እያሳለፍኩኝ አለ። ምንድን ነው አንጨርጭሮክ ዛሬ ላይ መጣክ? አይከብድህም? አይከብድም ወይ? በልብ ያለ ሰው መርሳት አይከብድም ወይ የሚለው ዘፈን መጀመሪያ ተዘፍኖልህ ነበር እኮ። ከፍቅር ጋር አሸሼ ገዳዬ የዱሬን ላስታውስ እያልክ እኮ በነበረ ሰዓት ላይ እኮ ሩታ ታማ ሆስፒታል ስትገባ እኮ ያኔ ማስታወስ ነበረብክ። ትዳር መኖሩ ማስታወስ ነበረብክ። ዛሬ አልነበረ ማስታወስ የነበረብክ። ዛሬ ነው እንዴ ለሩታ ጊዜ ሲሆን ባለትዳር መሆኗን እያስታወስካት ያለው? ባለትዳር መሆኗን እያስታወስካት ነው ዛሬ። እንዴት ነው የሚሆነው ሰዎች? ዛሬ እንግዲህ ባለትዳር መሆኗን እያስታወሰ ነው አብርሽ። ባለትዳር ነሽ ሩታ፣ ለምንድን ነው ሌላ ወንድ ይዘሽ መጣሽው እያለሽ ነው። ሲጀመር አንተ እሷ ህይወት ውስጥ መግባት አትችልም። ሲጀመር በቃ ይሄ ነገር ጭራሽ በአማርኛ ትድገምልህ ወይ? እኔ ውስጥ እንዳገባ አንተ ውስጥም አልገባም። ይሄን ነገር ተነጋግረን ፈተነዋል፣ ቆየን። ስለዚህ ዛሬ ላይ መተክ ቅናት ቢጤ አንጨርጭሮክ ህይወቴን አትበጥብጥ፣ ከህይወቴ ውጣልኝ፣ አይመለከትህም እያለች ነው። አይመለከትም ሲጀመር እንዴት ነው? ወዴት ወዴት እያሰባችሁ ነው? ዛሬ ነው ትዝ ያለክ የሩታ ፍቅር ወይ ደግሞ ትዳር መሆኑን ትዝ ያለክ ዛሬ ነው? እንዴት ነው? ገራሚ ነው። ሰምታችሁታል ያለውን ምንድን ነው ያለው? ከእኔ ጋር ከፈልሽ አትሆኚ፣ አብረሽን ባትሆኝም ግን ወደ ቤት ተመለሺ። ምን ማለት ነው ሲጀመር? ምን ማለት ነው? ከእኔ ጋር አትሆኚ፣ ወደ ቤት ግን ተመለሺ። ኧረ እባክህ እቤት በነበረችበት ሰዓት ፍቅርን ይዘሃት መተክ የተንጎዳጎድክ እያልክ አልነበር እንዴ? ስንት ነገር ያደረካት አልነበር እንዴ? እቤት በነበረችበት ሰዓት ላይ ዛሬ ላይ ወደ ቤቷ ትመለስ። ለማንን ብላ ትመለስ? አብርሽን ብላ ብቻ ይገርማል። አንዳንድ ጊዜ ወንዶች ምንድን ነው የጣሉበትን ሲያነሱ አይወድም የሚባለው ነገር እውነት ነው። በቃ ሲጀመር በቃ ሁሉ ነገር አበቃ። ያበቃ ጉዳይ ላይ መተክ ለምንድን ነው የምታለቅሰው? ጭራሽ አንተ ትዳር መኖሯን ወይ ደግሞ ባለትዳር መሆኗን ካወቅ አንተ ባለትዳር አልነበርክም እንዴ? ፍቅርንም ሴቶችንም ማንንም ማንንም ቅብጥ ሴቶችን ይዘህ ታጅበክ በነበረ ሰዓት ላይ ያኔ ባለትዳር አልነበርክም እንዴ? አልነበርክም? ሆ ዛሬ ፍቅረኛ ይዛ ስትመጣ ወይ ደግሞ ጓደኛ አለኝ ብላ ስትመጣ አንገበገበክ? አይመለከትም። ሲጀመርም እኮ ምንም እየሆነች ትሁን ምንም እያደረገች ትሁን እኮ አይመለከትም። ገባ? አንዳንዴ በቃ እዚህ ጋር አክብሮ መጥቷል እሱ። እንደውም አንዳንዴ ይኸውልህ ሰው ላይ ስታይ ብቻ ሳይሆን ስህተትን አርመክ ስህተትህ ገብቶክ ያን ስህተት አርመህ መምጣት ነበረብክ። ለይቅርታ ማርፈድ አልነበረብህም። ፍቅር ጋር ሄደክ የሆነ comment ስለሰጠች ብቻ ፍቅር ጋር ሄደክ ከምትለጠፍ ሩታ ምንድን ጥፋቴ ይቅርታ አድርግልኝ ብለህ መመለስ ነበረብክ። ስህተቶችን በስህተት እየደረብክ ስህተትን በስህተት እያበዛኸው ከምትሄድ ስህተቶችን ብትቀንሳቸው ጥሩ ነበር ያኔ። ዛሬ ላይ አይደለም እኮ ሩታ፣ እኔ ላውራሽ ራሷን አሟታል። ራስሽን አሞሻል ሩታዬ። ለምንድን ነው የማንሄደው? እያመመሽ ነው፣ በጣም እያመመሽ ነው አለሽ። አዲሱ ፍቅረኛዋ ትሪት እያደረጋት እኮ ነው። ዛሬ ላይ በወንድ እያሰደብሽኝ ነው እንዴ እያለ የተወረቀረቀ ይገኛል። ማንም ሰው ማንንም ሊበቀል አይችልም። ሲጀመር አንተ ነክ እዚህ ጋር የመጣኸው አይደል? እዚህ ጋር አንተ ነክ ይሄን ነገር እያደረክ ያለኸው ገባ። ማንም ማንንም ሊበቀል አይችልም። እንግዲህ ሩታ ፍቅረኛ እዛ ስለመጣች ልትበቀይኝ ነው እንደዚህ ነው እንደዚህ ነው እያልክ ነው ያለኸው። ከተበቀለችም እንኳን ተበቀለች፣ ደግ አደረገች። እንዴ ስህተትህ አልገባህም። እስከ ዛሬ ድረስ ስህተትህ ምንም ሊገባህ አልቻለም ነበር። እንዴት ነው ታዲያ ዛሬ ላይ ስህተት ሳይገባ ዛሬ ላይ ሩታ ፍቅረኛ መያዟ ሲገባህ የመጣኸው? ይሄ ይሆናል እንዴ? ቤተሰብ አይከብድም? አያናድድም ነገር ስራው? ስለዚህ እንኳንም ሩታ አበጀሽ ነው የምለው። እንኳንም አበጀሽ፣ ደግ አደረግሽ፣ እንኳንም ያዝሽ፣ ዘና ፈታ በይ፣ መብትሽ ነው። ደግ ያደረገች፣ እንኳንም ያዘች። ዛሬ ደግሞ ማህተብ አድርጋለች ብላችሁ ሽር ብትን ብላችሁ ማህተብ አድርጋለች፣ ማህተቧን አወለቀች፣ እሷ ጴንጤ ነች፣ እንደዚህ ነች፣ እንደዚህ ነች ስትሉ ነበር። ዛሬ ደግሞ ሽር ብትን ብላችኋል commentator ኦች። እና እንግዲህ አንዳንዴ ማህተብ ይገባ ማህተብ ይደረጋል ማህተብ ይወልቃል የሚባል ነገር የለም። ሲጀመር ሃይማኖት ሃይማኖት ነው። በሃይማኖታችን አንደራደርም ማናችንም። ሃይማኖታችን በላይ የሚሆን ነገር የለም። ሁሌም ህይወታችን ሃይማኖታችን ነው፣ እምነታችን ነው፣ ቃል ኪዳናችን ነው። ስለዚህ በሃይማኖታችን ልንኮራበት ይገባል። በቃ ደስተኞች ልንሆን ይገባል። ለማንኛውም ደስ ብሎኛል ማህተብሽን ማድረግሽ ስለተመለሽ። ሌሎችም እንግዲህ ደስ ያላችሁ እንኳን ደስ ያላችሁ። አብርሽንም ቦጨቅ ቦጨቅ እያረጋችሁት ነው። እንኳንም ቦጨቃችሁት፣ ዋጋው ነው ሲጀመር። ሴት ልጅ አያምርባትም ወንድ ልጅ ሌላ ወንድ ልጅ መያዝ የለባትም። አንዴ ከወደደች ወደደች ነው፣ ከአፈቀረች አፈቀረች ነው። እንደዚህ መልከስከስ የለባትም ምናምን የሚባል ተረት ተረት አለ አይደለ? ያ አይመለከተንም። ሲጀመር ሴቶች ሁልጊዜ መጎዳት አለብን ብዬ አላስብም። ግዴታ ያ ስምን ስንፈራ ያ ነገሮች እንዲሆናሉ ብለን ስንፈራ እኛንን ነገሮች እንትን እያሉብን ይመጡት እና ያ አያስፈራንም፣ አይገድበንም። መያዝ ያለብን መያዝ እንችላለን፣ ማድረግ ያለብን ማድረግ እንችላለን። ለማንኛውም ውዶችዬ ስለምታበረታቱኝ አመሰግናለሁ። Like share አድርጉ። እወዳችኋለሁ። እንግዲህ ዛሬ ያው አብርሽን ቷቷቷ አድርጌዋለሁ። ሩታም እንግዲህ ስህተት ካለባት እሷንም ስህተቷን እያረምን እንመጣለን። ለማንኛውም።